መቼ ጠፋ አበምኔት ቤትሽ ሽማግሌም ልከን መልሰሻል ከበር ኖር የሌለው ቤትሽ ትልቅ አይከበር መቀመጫ ጠፍቶ ሰው ሁሉ ሲቸገር ለማን አርገሽ ነው ያንን ሁሉ ወንበር እናንዬ?
ቶም።
አቤት።
ምንሼ ነው ፌስቡክ ላይ block challenge ኡን አትቀላቀይም እንዴ?
Block ምን አስደረገ? ዘንበላ አነቅለም እንዴ?
ሁሉም ሰው ቀልዶ አንቀርም በባዶ አንቀርም በባዶ እኛም ዘፍናለን ፊት ስራልን ጊልዶ ፊት ስራልን ጊልዶ ሁሉም ሰው ቀልዶ አንቀርም በባዶ አንቀርም በባዶ እኛም ዘፍናለን ፊት ስራልን ጊልዶ ፊት ስራልን ጊልዶ ባናና ተወዶ ሱቄ ሁላ ባዶ ሱቄ ሁላ ባዶ።
አሁን ይፈራዋል። የሆነ ነገር ሊያደርገን ነው። አንድ ማክስ ደግሞ አርጓል። እዛ ውስጥ ተጨምቆ ራሱ። ኧረ በዚህ ጋር አንሳው ትንሽ አይዞህ ይላል። አባ ምንድን ደግሞ ሁለት ሰው መሆኑ እኮ ነው። እዛም እግሩ የሚወጥረው። በጣም የሚያሳዝን ይህ እኮ የትራንስፖርት ችግር ነው።
አንዳንድ ቃላቶችን እኮ pronunciation ኣቸውን በአማርኛ ብትይዙት ይቀላቸዋል። ለምሳሌ እዚህ ጋር ያለችውን ቃል አንብቧት።
አልሙኒየም።
ጠብቃቸዋለሁ። Go ahead.
አብዬ፣ አልሙኒየም አልሙኒየም።
ምን?
አልሙኒየም።
ምን?
አልሙኒየም።
አልሙኒየም አልሙኒየም አይደለም የሚባለው። ሰዎቹ አሉ ምን አሉ? ምንም ምንም አሉ ምንም አሉ። ቀይሩት።
አሉሚኒየም።
አሉ ምንም aluminum aluminum።
ትችላለህ። አንደኛ ነህ አብዬ፣ እመቤቴን ነው የምልህ።
አንድ ሁለተኛ ይቺን አንብቧት።
Didn't you?
ምን?
Didn't you?
Didn't you?
No.
Didn't you?
በእርግጠኝነት አይደለም።
ትክክል አይደላችሁ።
Did you?
ይሄ ምንድን ነው? ድንች ወደቀ። ምኑ? ድንቹ። ምኑ?
ትችላለህ። Subscribe አድርጉት፣ ይጠቅማችኋል በጣም።
ድንቹ፣ exactly. So ይሄን ስታነቡ ድንቹ ነው የምትሉት ማለት ነው። በቃ አልሄድክም ስትሉ didn't you go? አልመጣህም? Didn't you come? አልተኛህም? Didn't you sleep last night? You got it. Okay.
ጀግና ነህ፣ ጀግና፣ እመቤቴን ጀግና። Subscribe አድርጉት ለማለት ነው። Maybe እንግሊዘኛ መማር ለምትፈልጉ።
አይደለም።
አብዬ ትችላለህ። በጣም ነው የምወድህ።
እስኪ እኔን ለምነኝ በአማርኛ ምን ትሉኛላችሁ? እባክህ አይደል?
እባክህ።
ብዙ ከሆነስ ባካችሁ። አዎ፣ እስኪ በሉት ባካችሁ በሉት ባካችሁ። Say it. ባካችሁ። Exactly. ይሄ ነበር ባካችሁ ነው።
አንድ
ወዴት? አይ ሊጀምሩ ነው፣ ሊጀምሩ ነው። በኢየሱስ ተርፌያለሁ፣ ተርፌያለሁ፣ ተርፌያለሁ። ደህና ነኝ፣ ምንም አላደረገኝም። ደህና ነኝ። ምን ሆኖ ነው?
አንቺ አዳነች የ19 ሚሊዮን ብሩን ባስ እኮ የሄድኩበት። አንቺ ገና እንደገባው ምቾት በጥፊ ብሎ አይቀበለኝ። ከዛ በቴስታ ብሎ ወንበሬን አሳይቶኝ ቁጭ አልኩ። ቢጨንቀኝ ሹፌሩን ዞር ብዬ እባክህ ምቾቱን ቀንሰው አልኩት። ቀነሰው። አንቺ በሆነ ጠቅ ጠቅ አድርጎ ምቾቱን ቀነሰ። እንዲህ አንቺ የሌለው ቴክኖሎጂ የለም። አወቅሻቸው ቦረና ወንድሞቻችን እነዚህ ውሃ ስትጠይቂ ወተት የሚሰጡሽ እነዛ ምስኪን ህዝቦች አሁን ድርቅ ሲገባባቸው ባሳችን ውሃ ይዞ በሰከንድ አልኩሽ የሚደርስላቸው። አንቺ ሄዷል። 19 ሚሊዮን ብር ያንስበታል። እንዴ እቺ ጠግበን ኤክስፖርት የምናረጋት ስንዴ አይለችም። እሷን በተዘዋዋሪ ባሱ ከውጭ ይገዛና እዚህ ያከፋፍላል አሉ። ለቦረናት ወንድሞቻችን ይደርስላቸዋል።
ቢሆንም ዋጋው ውድ ነው ባክሽ።
አይ እንግዲህ አበሻ ድሮም አቃቂር ነው ማውጣት የምትወዱት። ምን አላት ምን አላት? ተይ እንጂ አዳነች።
አስተውላችኋል? ግን ይሄ ነገር እኔ እንደራሽ ለወገኔ በሚል ዘፈን ቀኑን ሙሉ ገንዘብ ሲሰበስቡ ይውላሉ በተለያዩ ቦታዎች እና ለሁሉም ተመሳሳይ ዘይት ካርቶን፣ የቶታል ዘይት ካርቶን ማን እንዳደላቸው ማወቅ ፈልጋለሁ። ወይስ ደግሞ አንድ ድርጅት ይሆናል? Maybe እነዚህን አሰማርቷቸው እንደ ስራዬ ብሎ የያዘው ድርጅት አለ ማለት ነው። ሁሉም ተመሳሳይ ቶታል ዘይት ካርቶን ነው የሚይዙት። የሚገርማችሁ በጣም በተደራጀ ሁኔታ ነው የሚሰሩት። ጠባቂ ያላቸው እነዚህ ሰዎች ገንዘብ የተሰጣቸው ገንዘብ ወደ ኪሳቸው እንዳይከቱ የሚጠብቅ ሰው አለ፣ ተቆጣጣሪ ያላቸው። ብቻ ገንዘባችሁን ከመበላታችሁ በፊት check አድርጉ ለማለት ነው። ይሄ ቪዲዮ ይጠቅመዋል ለምትሉ ሰው share አድርጉት።
ሰላም ሰላም፣ ውድ የቲክቶክ ተመልካቾቻችን፣ እንግዲህ እንደምታዩት አቦ ሸማኔው ለፍቶ ጥሮ ግሮ ያገኘውን እንስሳ ሊመገብ እያሉ ባሉበት ሰዓት ላይ እነኚህ ጅቦች ይመጡና እኛንን የሚመለከተን የኛ ነው፣ አካባቢው ግዛቱ የኛ ስለሆነ እኛንን መብላት ያለብን እያሉ እያስቸገሩ ነው ያሉት። እንግዲህ እንደምታዩት ይኸውላችሁ አስጥሏቸው ወሰዱ፣ ጅቦቹ ወሰዱ። አሁን ጅቦቹ ደግሞ የኛ ነው በቃ አሁን እኛንን መብላት ያለብን እያሉ እያለ ድንገት ያልታሰበ ነገር ተከሰተና የእነሱ አለቃ የሆነው አንበሳ መጣ። ይኸው።
ላይ የምትመታት የሞናሊዛ እህት የሆነችው ጫልቱ ሊዛ ናት ይላል።
መዝሙር አይደል?
እኔ ብለው ይሄ እኮ አያስቅም፣ እውነቴን ነው። ምን ያህል ለኦሮሞ ወንድሞቻችን ያላቸው ንቀት ነው የሚያሳየው።
በጣም ንቀት።
እኔ ይቅርታ እዚህ ጋር የምለው ነገርማ አለ። ይቅርታ አድርግልኝ።
ላሳየህ፣ ቆይ ቆይ፣ ጫልቱ ላሳየህ።
ቆይ ቆይ ቆይ፣ ጫልቱ ሞነለዘች ነው የምትለኝ?
ቆይ ነው ይኸው እህትየዋን ላሳይህ ነው። መጀመሪያ ጽሁፉን አንብብ ብዬ ነው።
እሺ።
እሺ፣ የጫልቱ ሊዛ እህት የሆነችው ሞናሊዛ በጣሊያን ባለሀብቶች ተወስዳ በጣሊያን ሀገር የኖረች ሲሆን ታዋቂው ጣሊያናዊ ሰዓሊ ሊዮናርዶ ዳቪንቺ በቦታው ተደንቆ ሲስላት እና በዓለም ደረጃ ስዕሉ ተወዳጅ ሊሆን ችሏል ይላል። ጫልቱ ሊዛ ላሳያችሁ።
እሺ።
እቻ ጫልቱ ሊዛ።
ይችኛዋ ጫልቱ?
አዎ።
ሞናሊዛ የተሳለችው መቼ እንደሆነ እንኳን ስዕሉን አያውቁትም። Can't refer።
እሱ ሳይሆን ደግሞ ጫልቱን ደግሞ ማናት ሞናሊዛን ደግሞ እንዴት edit እንዳደረጓት እዩት።
Papers.
Scissors. I win.
ይቅርታ፣ ራይድ ነህ?
አዎ፣ ራይድ ነኝ። ግቡ ግቡ።
ምን ልትሆኚ ነው? አንቺ ነሽ ምን ልትሆኚ ነው እንዴ? እኔማ ጋቢና ልቀመጥ። ኧረ እኔ ነኝ የምገባው። ኧረ አንቺ ደግሞ አትቀልጂ። እኔ ነኝ ጋቢና የምቀመጠው። ልቀቂው፣ እኔ ነኝ የምገባው። እንዴ እኔ ነኝ ጋቢና የምቀመጠው።
በእናታችሁ አትጨቃጨቁ እንዴ! በእድሜ ታላቅ የሆነ ይግባ በቃ።
ውይ አይ።
ችግሮችና እድሜ ሁለቱም ከኋላ።
ምን አይነት ባለጌ ነው? ሹፌር፣ ምን አይነት ባለጌ ረዳት ነው የቀጠርከው? ባለጌ ስድ።
ኧረ አረጋጊው በእናትሽ፣ ዱዳ ስለሆነ እኮ ነው። ቺቺኒያ ነሽ ወይ እኮ ነው የሚልሽ።
አንቺ ጎጃም ፀሐይ ውቤታና ልጅ፣ አንቺ ጎጃም ፀሐይ ውቤታና ልጅ፣ እግር ጥሎኝ ባያት በድንገት የበላይ ነኝ።
Another banger. Baby, calm down, calm down. Yo, this your body, it puts in my heart for lockdown, for lockdown, oh lockdown. Yo, you sweet life, phantom, phantom. If I tell you say I love you, you know they for me, young girl, oh young girl. No, tell me no, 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 oh, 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 oh. Baby, come give me your lo, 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 oh, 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 oh. You got me like whoa, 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 whoa. Shawty, come give me your lo, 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 oh, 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 oh. I see this fine girl from my party, she wear yellow.
አንቺ ፋራ፣ ዛሬ ረፍት ነሽ እንዴ? እ?
Shake your bum, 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 bum. See, see, me I like to party. Party with the boys we get money.
ጠንክረህ የምትሰራ ከሆነ የተብዳዳ ህይወት ነው የሚኖር፣ ብዳታም የሆነ ህይወት ነው የሚኖር። መቼም አትለወጥም። እኔ ጠንክሮ መስራትን ቀጥታ ማያይዘው ከልፋት ጋር ነው። ጠንክሮ መስራት ቀጥታ ከልፋት ጋር ነው የሚያያዘው። በቃ ሁሉም ሰው ጠንክረህ ስራ፣ ህይወት እንዲለወጥ ጠንክረህ ስራ ምናምን ይላል። ተው እባክህ ተው እንዴ! ሁሌ እንደለፋ ነው የምንኖራት። ሁሌ እንደለፋ፣ ሁሌ እንደለፋ መቼም አይለወጥልም። እስኪ ሰፈር ውስጥ ጠንክሮ ይሰራል የሚባል ሰው እዩ እስኪ፣ እዩ እስኪ አለ። እኛም ሰፈር ማውቃቸው ሰዎች አሉ። ጠንክረው ይሰራል የሚባሉ ሰዎች ጠዋት ይወጣሉ፣ ማታ ይገባሉ። ሁለት ስራ ሶስት ስራ ይሰራሉ። ህይወታቸው ላይ አንድ ጠብ ያለ ነገር የለም። አንድ በተቃራኒ ደግሞ ድንጋይ ላይ ቁጭ ብሎ የሚያሞቀውን ሰውዬ ይኸው። ድንጋይ ላይ ቁጭ ብሎ ሙሉ ቀን ድንጋይ ላይ ሲቀመጥ የሚውለው ወጣት ይኸው። ከዛ እነሱ በሆነ አጋጣሚ የሆነ ስኬት ደረጃ ላይ ደርሶ ታገኛቸዋለህ። ከዛ የሰፈር ሰው ምን ይላል? እነዛ እኮ ያው እድላቸው እኮ ነው፣ እድላቸው ሆኖ ነው እንጂ እነሱ እኮ ሰነፎች ናቸው ምናምን። አይደለም፣ እድል ስለሆነ አይደለም። ብዳታም እድል ምናምን የሚባል ነገር የለም። እድል ስለሆነ አይደለም፣ ጭንቅላታቸውን ያሰሩታል። ቢያንስ ድንጋይ ላይ ተቀምጠው ቢውሉ እንኳን ምን ልስራ፣ ምንድነው ገንዘብ የሚያስገኘው ብሎ ያስባሉ። ይሄ ግን የት አለ? ጠንክሮ ይሰራል የሚባል ሰው የት አለ? አያስብም። ጠዋት ይወጣል፣ ማታ ይገባል። ሲደክመዋል፣ እራቱን በልቶ ተመልሶ ይተኛል። ከዛ ደግሞ በጠዋት ተመልሶ ደግሞ ይነሳል። ከዛ 30 ቀን ጠብቆ ሽርፍራፊ ደሞዝን ይቀበላል። እስኪ ደሞዛችሁን አጠራቅማችሁ 20 ዓመት 30 ዓመት ምን ደሞዛችሁን ምንም ሳትነኩ 20 ዓመት 30 ዓመት ብታጠራቅሙት ምን ልገዙ ትችላላችሁ? ንገሩኝ። ምንም ልገዛ አትችልም። የምፈልገውን አይነት ልብስ ልለብስ አልችልም። የምፈልገውን አይነት ቤትና መኪና ልገዛ አልችልም። ምንም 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 የማንንም ህይወት ልለውጥ አልችልም። በቃ እዛው ያለህን ገንዘብ በሙላ ሙጭጭ እያደረክ በልተህ ትጨርሳታለህ እንጂ ምንም አታደርገው። ምንም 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 ምንም። ስለዚህ ከመልፋት ጭንቅላትን ተጠቅሞ ህይወትን መለወጥ፣ ከዚህ ብዳታም የሆነ ስራችሁ ለመውጣት የግድ ህይወትን መለወጥ መቻል አለብህ። አስተሳሰብን እንደ ዘንድሮ ቀላል ነገር የለም። ገንዘብ ማግኘት በጣም ቀላል ነው ዘንድሮ። ሰው ግን ተቀጥሮ ነው የሚሰራው። ያንተ ቀጣሪ ልብሱን፣ ቤቱን፣ መኪናውን ይቀያይራል። በየሀገራቱ እየዞረ ይዝናናል። አንተ ቁጭ ብለህ ደሞዝ ጭማሪ ትጠብቃለህ። አይ እንደው አለቃዬ ኑሮ ተወደደ ደሞዝ ጨምርልኝ። ኧረ እባክህ ደሞዝ ጨምርልኝ። ደደብ ብዳታም፣ ህይወትን ለውጥ። ጭንቅላታችሁን አሰሩ። እንደ ዘንድሮ ቀላል ነገር የለም ገንዘብ ማግኛ። በቃ ተቀጥራችሁ እየሰራችሁ መቼም ህይወታችሁ አይለወጥም። አልሰለቻችሁም እንደዚህ ስራ ተቀጥሮ መስራት? እስኪ comment ላይ ንገሩኝ እስኪ ምን ምን ማድረግ ይሻላችኋል? አልሰለቸም? ተቀጥረህ ጠዋት ማታ እየወጣ እንደ ሮቦት መስራት? ንገሩኝ እስኪ comment ላይ ጻፉልኝ። ምን ሀሳብ አላችሁ?
D'accord, d'accord, d'accord.
Go, go. Oh, nene.